በብልጽግና ፓርቲ ሁለተኛ ጉባኤ መክፈቻ ላይ ንግግር ያደረጉት የፓርቲው ምክትል ፕሬዚዳንት አደም ፋራህ ፓርቲው በኢትዮጵያ ሚዛናዊነትንና አስተሳሳሪ ትርክትን መሰረት በማድረግ በኢትዮጵያ ፖለቲካ ውስጥ ያሉ ተቃርኖዎችን የሚያስታርቅ አዲስ ምዕራፍን የከፈተ መሆኑን አንስተዋል። ይህንን እውን ለማድረግ ደግሞ ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊነቱን ያሳየ ፓርቲ መሆኑንም ተናግረዋል።
ይህንን መሻቱን በሙሉ ቁመና ተፈጻሚ ለማድረግም ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው። ብልጽግና የሁሉም ኢትዮጵያንን ተሳትፎና ተጠቃሚነት በፍትሐዊነትና በዘላቂነት ለማረጋገጥም የዴሞክራሲ ባህልን ማጎልበትና የወንድማማችነትና የተማማችነት እሴትን ማዳበር ወሳኝ መሆኑን አምኖ ያላሰለሰ ጥረት በማድረግ ላይ ይገኛል።
እንደ ፓርቲ ቃልን በተግባር የማረጋገጥ ባህልን መሰረት በማድረግ የገጠሙ ተግዳሮቶችን ህዝብን ባሳተፈ መልኩ በብቃት ተሻግረን ከዚህ ደርሰናል ያሉት ምክትል ፕሬዚዳንቱ በዚህ ጉባኤም በመጀመሪያው የፓርቲው ጉባኤ የተገቡ ቃሎች አፈጻጸምን በጥልቀት በመመርመር ትላንትን ከነገ የሚያስተሳስሩ ውሳኔዎች ይተላለፋሉ ብለዋል።
በዚህ ጉባኤ በመጀመሪያው ታሪካዊ መደበኛ ጉባኤያችን ለህዝብ ቃል የገባናቸው ጉዳዮች የተፈጻሚነታቸው ደረጃ ምን እንደሚመስል በመፈተሽ፣ በህዝብ እርካታና በሀገራችን ዘላቂ ብሔራዊ ጥቅሞች ድሎቻችን በመመዘን፣ እንዲሁም የአመራርና የአባላት ሁኔታን በጥልቀት በመገምገም ያለንን ፓርቲያዊ ቁመና በአግባቡ እንመረምራለን። ትናንትን፣ ዛሬንና ነገን የሚያስተሳስሩ ቀጣይ አቅጣጫዎችን እናስቀምጣለን።
በድህረ አንደኛ የፓርቲው ጉባኤ ከስንዴ ምርታማነት እስከ ኤክስፖርት፣ ከአረንጓዴ ልማት እስከ ህዳሴ መገባደድ የደረሰ ስራ የተሰራበት እና ዘመኑን የመሰሉ የቱሪስት መዳረሻ ልማት በስፋት የተከወነበት መሆኑን ያነሱት የፓርቲው ምክትል ፕሬዚዳንት ከተማዎችን ለነዋሪዎች ምቹ የማድረግና ሰው ተኮር ስራዎችን ከማስፋት እስከ ሀገር ሉዓላዊነት በብዙ መንገድ ማስከበር የተቻለበት እንደነበረም አስገንዝበዋል።
ከተሞቻችን ለኑሮ ምቹና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ውጤታማ ስራዎችን የጀመርንበት፣ በርካታ ሰው ተኮር ስራዎችን የሰራንበት፣ ሰፋፊ የኑሮ ውድነት ቅነሳና የስራ ዕድል ፈጠራ ስራዎችን የሰራንበት፣ የተወረወሩብንን ቀስቶች በብልሃት አምክነን የሀገራችንን ሉዓላዊነት ማስከበር የቻልንበት፣ ተገደን የገባንባቸውን ግጭቶች ለሰላም ያለንን ቁርጠኝነት በሚያረጋግጥ አኳኋን በሆደ ሰፊነት የቋጨንበትና የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
ከስኬቶች በተጓዳኝ ከዘመኑ የኋሊት በሄዱ ስሁት እሳቤዎች መነሻ ፈተናዎች ተፈጥረው እንደነበርና እነርሱንም በጥበብ ማለፍ እንደተቻለ ምክትል ፕሬዚዳንቱ አመላክተዋል።
ስኬቶቹ እንደጠበቁ ሆነው ከኋላ ቀር የፖለቲካ ባህል፣ የድህረ እውነት ዘመን ካመጣቸው አዳዲስ ፈተናዎችና ከአፈጻጸም ልዩነት ጋር የተያያዙ የጸጥታ፣ የፖለቲካ፣ የኢኮኖሚና የመልካም አስተዳደር ተግዳሮቶች ገጥመውናል። ስለሆነም የተመዘገቡትን ውጤቶች ዘላቂነት ለማረጋገጥና ያጋጠሙንን ተግዳሮቶች ለማለፍ የውስጥ ፓርቲ ጥንካሬና ጥራትን እውን ለማድረግ የሚረዱ ሰፋፊ ስልጠናዎችና ውይይቶችን አካሂደናል።
ፓርቲውን በአሰራር፣ በአደረጃጀትና በፋይናንስ የሚያጠናክሩ ስራዎች ላይ በትኩረት በመሰራቱ ጠንካራ የፓርቲ ግብ ማሳካት ያስቻለ ስራ ተሰርቷል የተባለ ሲሆን በዚሁ የፓርቲው ሁለተኛ ጉባኤም ሁለንተናዊ ብልጽግናን ማረጋገጥ የሚያስችሉ አቅጣጫዎችና ውሳኔዎች እንደሚጠበቅም ተነስቷል።
በበርካታ ድሎች ታጅበን በምናካሂደው በዚህ ጉባኤም በጥልቀትና በብስለት በመምከር ሁለንተናዊ ብልጽግና የማረጋገጥ ጥረታችን ወደ ላቀ ደረጃ የሚያደርሱ እንዲሁም ለጠንካራ ፓርቲ ግባችን ስኬት የጀመርነውን የፓርቲያችንን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል። በመሆኑም ጉባኤው ዓላማውን እንዲያሳካ ሁላችንም የድርሻችንን እንድናበረክት አደራ እያልኩ በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። ከቃል እስከ ባህል አመሰግናለሁ።
ፓርቲው በርካታ እህትና አጋር አህጉራዊና ወዳጅ ሀገራት ፓርቲዎች በተገኙበት ለ3 ቀናት ጉባኤውን ሊያደርግ ጅማሬውን ዛሬ አድርጓል።